የዛሬውን lecture በአንድ አባባል ልጀምረው ነው። Stupidity ወንጀል ቢሆን ኖሮ 20 ዓመት ይፈረድብኝ ነበር። አሁን ለዚህ ቪዲዮ ብቻ ብለን stupidity የሚለውን ቃል ትክክለኛውን ፍቺ ስናወጣ ጉግል በቀጥታ ደደብነት ይለዋል። ነገር ግን ለዚህ ቪዲዮ ሲባል ሞኝነት ወይንም ደግሞ ጅልነት በሚል እንይዘዋለን። ታዲያ አሁን ብዙ ጊዜ ሰዎችን ስመለከት ስለዚህ ነገር ማውራት አለብህ፣ የሆነ ነገር በል ይለኛል ውስጤ። ስለዚህ ዛሬ የምንመለከተው ስለ human stupidity ነው። አሁን stupidity ማለት በቀላሉ ልክ በጣም በኃይለኛ ንፋስ ውስጥ እንዳለ ቅጠል ማለት ነው። ቢያንስ ግን ቅጠል መሆናችሁን ካወቃችሁ stupid አትባሉም። Stupid የሚያስብላችሁ ነገር ግን ምንድን ነው? በዚህ በከባድ ንፋስ ውስጥ ቅጠል መሆናችሁን ሳታውቁ ስትቀሩ እንዲሁ ስትባክኑ ነው። ሞኝ ወይንም ደግሞ stupid መሆናችሁ ይህንን ነገር የበለጠ እንዳታውቁት ያደርጋችኋል። ግንዛቤያችሁ ሲጠፋ ማለት ነው። ቨርነን ትንሽ እየወቀስከን አይመስልህም ወይ እያላችሁ እየጠየቃችሁኝ ከሆነ ይህ ወቀሳ አይደለም፣ ትችትም አይደለም። እውነታውን ብቻ በቀላል መንገድ ለእናንተ ለማስረዳት ፈልጌ ነው። ስለዚህ ከዚህ በኋላ stupidity ን refer ሳረግና እናንተ እያልኩ በ lecture ውስጥ ሳወራ እናንተን እየወቀስኩ እናንተን እየተቸው ሳይሆን በእናንተ ላይ እያስረዳው ነው። አሁን stupidity ማለት ምን ማለት ነው ብለናል? በከባድ ንፋስ ውስጥ ቅጠል ሆነን ቅጠል እንደሆነን እንኳን ልብ ሳንል ስንቀር ነው። ታዲያ ይሄስ ምን ማለት ነው? ቨርነን ሃዋርድ አስረዳን ካላችሁኝ በቸልተኝነታችሁ ወይንም ደግሞ በ ignorance ኣችሁና በ stupidity ያችሁ ሁሉም ነገር በእናንተ ቁጥጥር ስር ያለ ይመስላችኋል። ተግባሮቻችሁን እናንተ የምትቆጣጠሩ፣ የተግባሮቻችሁን መንስኤ እናንተ እንደሆናችሁ፣ በቁጥጥር ስር ያላችሁት እናንተ እንደሆናችሁና በትክክል ለፈጸማችሁት ነገር credit ማግኘትን ወይንም እሱን ያደረገው መባልን ትፈልጉና ልክ ነገሮች እናንተ እንዳሰባችሁት ሳይሄዱ ሲቀሩ ደግሞ ጣታችሁን የምትቀስሩበትን ሰው መፈለግ ትጀምራላችሁ። መቼም ቢሆን ጣታችሁ እናንተ ላይ አይሆንም። ልክ እንደ አብዛኛው ሰው ለስኬቶቹ እያንዳንዱን ሙገሳ መውሰድ የሚፈልገው ያ ሰው ነው። ነገር ግን ችግሮች ሲመጡ ጣቶችን መቀሰርና ሌላ ሰው ላይ ማሳበብ ይፈልጋሉ። በጣም የሚገርም ህይወትን የመመልከቻ መንገድ እኮ ነው። አንዳንዴ ቆሜ ሳስበው በጣም እደነቃለሁ። አሁን ታዲያ እንደነዚህ አይነት ሰዎች በዚህ ብቻ አያቆሙም። Independent የሆኑ ይመስላቸዋል። ሁሉም ነገር በእጃቸው ስር ያለ፣ እንደፈለጉ ሊሰማቸው እንደሚችል፣ ማድረግ የሚፈልጉትን ነገር ሁሉ እያደረጉ፣ ማለት የፈለጉትን ነገር እያሉ ራሳቸውን ጥልቅ የሆነ በጣም ህመም ያለበት ቸልተኝነት ውስጥ ያስገቡታል። አንድ መገንዘብ ያልቻሉት ነገር ምንድን ነው? በውስጥም ሆነ በውጪ እነሱ ተበዳይ እንደሆኑ ልብ እያሉት አይደለም። አሁን victim mentality ወይንም ደግሞ victim mindset እያልኩ አይደለም። ስለዚህ ፈጽሞ አላወራውም። በዙሪያቸው ያሉትን ተጽዕኖ ልብ አይሉትም፣ ወይንም ደግሞ በተጽዕኖ የተነሳ እዚህ ደረጃ ላይ እንዳሉ አያስተውሉም። ያንን የማያስተውሉት ወይንም ደግሞ ያንን የማይረዱት ደግሞ ለምንድን ነው? ውስጣቸው ምን እንዳለ ስለማያውቁ ነው። በተራ አይምሯቸው፣ በተራ ጭንቅላታቸው I የሚባል self እንዳለ ብቻ ነው የሚያውቁት። ራሱ በህይወት የሚፈልገውን ነገር ያደርጋል፣ ይፈጥራል፣ ይበላሽበታል፣ ይጎዳል፣ በህይወትም ውሳኔዎችን ይወስናል። አሁን አብዛኛው ተራ የሚባል ሰው የሚጠቀመው ጭንቅላት ተራ የሚባለውን ጭንቅላት ነው ወይንም ደግሞ አእምሮ። ታዲያ አሁን ይህንን ምስቅልቅል ያለውን ህይወት ለማስተካከል አንድ ነገር ቀጥ አድርገን ማወቅ ካለብን እሱም ደግሞ ምን እንደሆነ በደንብ ለይተንና በትነን እንመለከተዋለን። እዚህ መንገድ ላይ የመጀመሪያው እርምጃ ብዬ የማምነውና ማስበው እንደማታውቁ ማወቅን ነው። ሁላችሁም የምታውቁ ይመስላችኋል። ነገር ግን የምታውቁት በጣም ጥቂት ነው። ብዙ እቅዶች አሏችሁ፣ ብዙ አይነት ሀሳቦች አሏችሁ፣ በጣምም ተጨናንቃችኋል። ውስጣችሁ ፍርሃት ይሰማዋል። በዛ ላይ ደግሞ ምስቅልቅል ያለ ህይወትን እየመራችሁ ይሆናል። ስለዚህ የመጀመሪያ ግንዛቤያችሁ ሊሆን የሚገባው ምንድን ነው? እናንተ በከባዱ ንፋስ ውስጥ ያላችሁ ቅጠል መሆናችሁን አለመገንዘባችሁ ነው። በጣም ኃይለኛ ንፋስ ውስጥ ያላችሁ ቅጠሎች እንደሆናችሁ አታውቁም፣ ግን ናችሁ። አለማወቃችሁንም ደግሞ እመኑ ነው ምለው። ቨርነን ሃዋርድ ለምን ይህንን አልክ ብላችሁ ከጠየቃችሁኝ ውስጣችሁንና ውጫችሁን የሚቆጣጠርላችሁ ምንም ኃይል ስለሌለ ነው። ለምንድነው ይህ ኃይል የሌለው? እናንተ ከዚህ ኃይል እንደተነጠላችሁ ስለምታስቡ፣ ከዚህ ኃይል ጋር አንድ እንዳልሆናችሁ ካሰባችሁ የእሱን ኃይል አልፈልግም እያላችሁ ነው። ይህንን በቀላሉ ሳስረዳችሁ ከፈጣሪ ጋር ተለያይቻለሁ ብላችሁ ስለምታስቡ ነው። ፈጣሪን ከእናንተ ውጭ አውጥታችሁ ከተመለከታችሁት ህይወታችሁ በእጃችሁ ስር እንዳለ ነው የምታስቡት። Consciously ሳይሆን unconsciously። እናንተ ራሳችሁን እንደ controller ታስባላችሁ ወይንም ደግሞ ተቆጣጣሪ ትሆናላችሁ። ለዚህ ማስረጃ ትፈልጋላችሁ? ብዙ አይነት እቅዶችን ታወጡና ከዛ እቅዶቻችሁ መካከል ግማሾቹ ወይንም ደግሞ ጥቂቶቹ ይሳኩላችኋል። ማለትም ደግሞ እናንተ በምትፈልጉበት መንገድ ይሄዱላችኋል ማለት ነው። ነገር ግን ያሰባችሁት ነገር ሳይሳካ ሲቀር ምንድን ነው የምትሉት? አይ ይህንን ያላሳካሁበት ምክንያት እንትና መንገዱን ስለዘጋብኝ ነው፣ እንትና ስለጎዳኝ ነው፣ እገሌ ይህንን ነገር ስላደረገብኝ ነው እያላችሁ የሰበብ መዓት ታወርዳላችሁ። ስለዚህ ግባችሁ ምንም ይሁን ምን፣ ገንዘብ ማግኘትም ይሆናል፣ ትዳር መያዝ ወይንም ማንኛውንም አይነት ግብ፣ እነዚህ ነገሮች ወይንም እነዚህ ሰበቦች እናንተ ያንን ነገር እንዳታገኙ እንደከለከሏችሁ ታስባላችሁ። ሌሎች ሁኔታዎችና ሌሎች ሰዎች እናንተን እንደሚያደናቅፏችሁ አድርጋችሁ ታስባላችሁ። አስተውላችሁ አታውቁም? ነገሮች አንዳንዴ በጣም አስጨንቋችሁ አያውቁም? ራሳችሁን ውጥረት ውስጥ አግኝታችሁት አታውቁም? ነገሮች እናንተ እንደምትፈልጉት ሳይሄዱላችሁ ሲቀሩ፣ እናንተ ያቀዳችሁት እቅድ እንዳለ ሆኖ ደስተኛ ሆናችሁና በእርካታ ውስጥ መኖር ስትፈልጉ እነዛ ነገሮች አልሄድ ሲሏችሁ የሚሰማችሁ ስሜት አለ አይደለ? ያ ሁሉ የሚሆነው ለምን መሰላችሁ? መጀመሪያ እንደ ቀልድ ያለፋችሁት ወይንም ደግሞ ያልተገነዘባችሁት ነገር ስላለ ነው። እሱም ደግሞ you are the victim ወይንም ደግሞ እናንተ ተበዳይ ናችሁ። አሁን ይህንን ስል አብዛኞቻችሁ እኔንማ የሚመለከት አይመስለኝም፣ ቨርነን ስለ እኔ እያወራ አይደለም እያላችሁ ይሆናል። ነገር ግን አይደለም፣ ስለ እናንተም እያወራው ነው። ልብ እንድትሉ ስለምፈልግ ነው። የሰው ልጅ አይምሮ ራሱን ነጥሎ መመልከት ይፈልጋል። እኔ ሳወራ ለሁሉም ሰው ነው። አሁን ታዲያ you're victim ብያችኋለሁ። እናንተ victim ከሆናችሁ ወይንም ደግሞ ተበዳይ ከሆናችሁ በዳዩ ማን ነው እያላችሁ ነው። በሚያስገርም ሁኔታ በዳዩም ደግሞ እናንተው ሆናችሁ ተገኝታችኋል። ራሳችሁ ራሳችሁን እየበደላችሁ ነው። አሁን ታዲያ እዚህ ጋር እየጠየቃችሁኝም ሊሆን ይችላል፣ የሰው ልጅ በሌላ ሰው ሊበደል አይችልም ወይ አላችሁ። በትክክል ሊበደል ይችላል። ነገር ግን ራሱን መበደል ያቆመ ሰው ወይንም ደግሞ በራሱ ተበዳይ ያልሆነ ሰው በሌላ ሰው ስር ሊሆን አይችልም፣ ወይንም ደግሞ በሌላ ሰው ሊበደል አይችልም። ስለዚህ አሁን ምንን እያመለከትኩ ነው ወይንም ደግሞ ምን እያልኩ ነው? እገሌ በደለኝ፣ እገሌ ይህንን ነገር አደረገብኝ ብላችሁ ማሰብ የጀመራችሁ ሰዓት ላይ እሱ አይደለም የበደላችሁ። መጀመሪያ ራሳችሁ ራሳችሁን እስር ቤት ውስጥ ከታችሁ በደንብ እየጨቆናችሁት እንደሆነ እወቁ። ስለዚህ አሁን የማን ተበዳይ ናችሁ እናንተ? የራሳችሁ፣ በራሳችሁ ቅዠት፣ በራሳችሁ እምነት፣ በራሳችሁ እቅዶች፣ ራሳችሁ ባመጣችኋቸው ነገሮች ራሳችሁን እየበደላችሁ ትቀጥላላችሁ። አሁንም ለምን የሚለውን ጥያቄ ስናመጣ እናንተ እየኖራችሁ ያላችሁት ሌላ ዓለም ውስጥ ነው። ከእናንተ የተነጠለ ፈጣሪ እንዳለ ስለምታምኑ ነው። እናም ያ ከእናንተ የተነጠለው ፈጣሪ ሁሉንም ነገር እየተቆጣጠረላችሁ እንደሆነና እናንተም ከሱ ከ source ኡ ወይንም ደግሞ ከምንጩ እንደተነጠላችሁ ስለምታምኑ ጭራሽ ያድነኛል ብላችሁ የጠበቃችሁት external የሆነ ነገር የእናንተ የመጋጫ ምክንያት ይሆናል። ያም የሆነው ለምንድን ነው? ፈጣሪያችሁን ከእናንተ ስለነጠላችሁትና በራሴ understanding ልሂድ ስላላችሁ። አሁን ልብ በሉ፣ ይህንን አስተውላችሁ አይደለም የምታደርጉት፣ unconscious የሆነ act ነው። በህይወታችሁ እየተደናቀፋችሁ ትሄዳላችሁ፣ ስሜቶቻችሁ እየተጎዱ ይሄዳሉ። ከዛ በኋላ አሃ እንደዚህ ከሆነማ ቢቀርብኝ ይሻላል እያላችሁ እየፈራችሁ በፍርሃት ተውጣችሁ ትቀመጣላችሁ። ከዛ በኋላ እንደተለመደው አንድ ሀሳብ ይመጣል። በዚህ አይነት እንዴት ነው ያሰብኩትን ነገር ማሳካው? ህይወትስ እንዴት ነው የሚገፋልኝ እያላችሁ መጠየቅ ትጀምራላችሁ። አሁን የምለውን ነገር ልታስተውሉትም ላታስተውሉትም ትችላላችሁ። የምታስተውሉት ከሆነ ችግራችሁን እያወቃችሁት ወይንም ደግሞ ምንድነው ለምንድነው እንዲህ የሚሰማኝ እያላችሁ ነው። ልብ ካላላችሁት ደግሞ ጭራሽ እናንተም ታች ተቀብራችሁ ቁጭ ብላችኋል። ጠዋት ጠዋት ስትነሱ የሆነ ሸክም አይሰማችሁም? ደግሞ ነጋ፣ ድጋሚ ደግሞ መስሪያ ቤት ልሄድ ነው። ወደ ውጪ ስትመለከቱም እየዘነበ ነው። እንዴት ነው በዚህ ዝናብ ሰው ከቤቱ የሚወጣው እያላችሁ ራሳችሁ ላይ ሸክምን እየቆለላችሁ ታስባላችሁ። ገና ጠዋታችሁ ሳይጀመር ጠዋታችሁ ከብዷችኋል። ውይ ምን አለ ማታ በደረሰ፣ እቤቴ ገብቼ ቲቪ እያየው ምግቤን እየበላው በሬን ዘግቼ የዚችን ዓለም ድምፅ ባጠፋ ምን አለበት እያላችሁ ታስቡማላችሁ። አሁን እዚህ ጋር judgmental አትበሉኝ፣ ወይንም ደግሞ እናንተ ላይ እየፈረድኩም አይደለም። ነገር ግን የሰው ልጅ ለምን እንዲህ ያስባል? ዓለም ብለን ያሰብናት ነገር በጣም ድንቅ የሆነች ነገር ነች። ድንቅ የምትሆንላችሁም እናንተ በውስጣችሁ ድንቅ ከሆናችሁ ነው። አልፎ አልፎ ህይወት ብለን የምንጠራት ነገር እኛን ልታስቀይመን ትችላለች። የሰው ልጅ ሁሌም ደስተኛ ነው ማለት አይቻልም። አንገታችንን ዝቅ የምናደርግባቸው moment ኦች ወይንም ደግሞ ቅጽበቶች አሉ። አሁን በእነዚህ ጊዜያቶች አንድ ነገር እንገነዘባለን። በህይወታችን ብዙም ቁጥጥር እንደሌለን፣ ሁሌም ጥያቄ እየጠየቅን እንደሆነና ለእነዛ ጥያቄዎች መልስ እያገኘን እንዳልሆነ እየተገነዘብን ስንመጣ ወደ ሁለተኛው phase እናልፋለን። The second form of stupidity፣ ሁለተኛው የ stupidity አይነት ወይንም ደግሞ የሞኝነት የጅልነት አይነት። አሁን ታዲያ stupidity ምን consist ያደርጋል ወይንም ደግሞ ምንን ያቀፈ ነው ብለን ከጠየቅን አንደኛው ማመልከቻው ተራ የሚባለው አይምሯችን ያመጣውን ጥያቄ እዛው ተራው የሆነው ጭንቅላት እንዲመልስ መጠበቃችን ነው። በሌላ መንገድ ልንገራችሁ፣ ምጡቅ የምትሉት አይምሯችሁ ወይንም ደግሞ intellectual mind ኣችሁ ምን እንደሆነ ስላላወቀ ጥያቄ ብድግ ያደርጋል ወይንም ያልተመለሰ ጥያቄ ይኖራችኋል። አሁን ያንን ጥያቄ በ intellectual mind መመለስ ማለት ሞኝነት ወይንም ጅልነት ነው። ጥያቄ መነሳቱ ብቻ ያ አይምሮ ያንን ነገር መመለስ እንደማይችል ማመልከቻ ነው። አሁን ይህንን ስል ሁሉንም ማለት አይደለም። Intellectual mind የሚመልሳቸው ነገሮች አሉ።
ለምሳሌ ስቶቫችሁ ተበላሸ እንበልና ስቶቫችሁን መስራት ከፈለጋችሁ ያ intellectual mind መልሱን ያመጣል። ጥያቄውንም ራሱ አመጣው፣ መልሱንም ራሱ አመጣው። ነገር ግን መልሱ ከየት መጣ፣ እንዴትስ ሊያመጣው ቻለን ካልን memory ወይንም ደግሞ አእምሯችን ውስጥ የተጠራቀሙ information ኖች አሉ። ስለዚህ intellectual mind ወደ memory ይገባና ስለዛ ነገር የሚፈልገውን መረጃ እየሰበሰበ ይቀጥላል። ያቺን መረጃ ካገኘ በኋላ ያመጣልናል። እኛም ያንን መረጃ ይዘን የምንፈልገውን ነገር እናስተካክልበታለን። አሁን ግን እኔ ስለሱ እያወራው አይደለም። ምክንያቱም ብዙ ጊዜ የሰው ልጆች እዚህ ጋር አይቸገሩም። ችግራቸው አይደለም። ዋናው ችግራቸው የህይወት ጥያቄ ነው። እንዴት ነው አንድ የሰው ልጅ ጤነኛ ሆኖ ህይወቱን ተቆጣጥሮ ህይወቱን እየመራ መኖር የሚችለው? የብዙ ሰው ጥያቄ ይሄ ነው። ታዲያ አሁን peaceful መሆን ወይንም ደግሞ ሰላማዊ ለመሆን፣ እርካታ ለማግኘት፣ ደስተኛ ለመሆን እነዚህን ትላልቅ ጥያቄዎች አንስተን intellectual mind ኣችንን ለማማከር ስንሞክር ይህ intellectual mind ኣችን ወይንም ደግሞ የራሳችን ትንሽየው limited brain መልሱን ስለማያውቅ፣ መልሱን provide ማድረግ ስለማይችል ለእኛ መዋሸትን ይመርጣል። ስለዚህ የተሳሳተ መልስ ነው የምናገኘው። ይህ ordinary mind ወይንም ደግሞ የተለመደው አይምሯችን ቲቪ ሲበላሽብን እንዴት መስራት እንዳለብን መልሱን ይዞልን ይመጣል። ነገር ግን ህይወትን እንዴት ልኖራት ስንለው ከየትም ብሎ ያንን ሊያመጣው አይችልም። ብዙ ሰዎች የሚሳሳቱት እዚህ ነጥብ ላይ ነው። ሌላ source አያውቁም። ምክንያቱም ፈጣሪ ከራሳቸው የተነጠለ ነው ብለው ስለሚያምኑ ምንም ሌላ source አለን ብለው አያምኑም። ስለዚህ አሁንም ተመልሰው ወደ ማን ይሄዳሉ? Ordinary mind ወይንም ደግሞ የራሳቸው understanding። የሆነ ችግር ውስጥ ወይንም ደግሞ ቀውስ ውስጥ ገቡ። ለዛ መልስ ሲፈልጉ አይምሯቸውን እያጨናነቁት ይመጣሉ። አይምሯቸው ደግሞ የተሳሳተ ምንጭ ነው፣ ማለትም ለእነሱ ጥያቄዎች መልስ የለውም። ስለዚህ ባልጠበቅነው መንገድ react እያደረገ ይሄዳል። መናደድ እንጀምራለን፣ ስሜታዊ መሆን እንጀምራለን፣ ጭንቀት ይመጣል። ብዙ አይነት negative emotion ኖችም በዛው ላይ build እያደረጉ ይመጣሉ። አሁን ብዙ ሰው በጣም የሚጠየቅበትን ወይንም ደግሞ ጥፋተኛ የሆነበትን stupidity አይነት ላሳያችሁ ነው። ነገሮችን ከሚገባቸው በላይ የበለጠ አጉልተውና አጓጉተው የማየትና ከሚገባቸው በላይ ነገሮችን የማተለቅ ችግር ሁላችንም ጋር አለ ብል እየዋሸሁ አይደለም። ለምሳሌ የሆነ ጥያቄ አለኝ ልበል። ይህንን ጥያቄ ለመመለስም የሆነን ነገር አጥብቄ መያዝ አለብኝ ብዬ እያሰብኩ ነው። ስለዚህ የዛ መልስ አለበት ብዬ የማስበው ቦታ ጋር ሄጄ ለመጣበቅ እሞክራለሁ። Event ከሆነ event፣ መጽሐፍ ማንበብም ከሆነ መጽሐፉን እያነበብኩ አይምሮዬ ወደዛ እንዲሄድ አደርገዋለሁ። ወይንም ደግሞ ከሰዎች ጋር በዛ ርዕስ ላይ ብቻ አወራለሁ። የማወራውም ሰው ባይኖር እንኳን ቁጭ ብዬ ራሴን ስለዚህ ጉዳይ ብቻ አወራና ጉዳዩን በጣም important ወይንም ደግሞ ጠቃሚና አስፈላጊ አድርጌ አስበዋለሁ። ካልሆነ እንኳን ጉዳዩን tragic አደርገዋለሁ ወይንም ደግሞ አስደንጋጭ አድርጌ ብቻ የኔ ዓላማ ትልቅ ጉዳይ እንደሆነ ያንን ነገር ማመልከት ነው። ስለዚህ የጉዳዩን appearance ወይንም ደግሞ እኔ ፊት ሲመጣ በጣም ትልቅ ጉዳይ ሆኖ ከመሰለብኝ በጣም አሪፍ መንገድ ላይ ነኝ። ምክንያቱም የማስብበትን ነገር ወይንም ደግሞ ቁጭ ብዬ የማስበውን ነገር ያመጣልኛል። አሁን እንደዚህ እያሰብኩ ከቀጠልኩ ደግሞ ምን ውስጥ እገባለሁ? ቅዠት ውስጥ። ጉዳዩ ላይ እየሰራው መሆኔንና ለችግሩ መፍትሄ እንዳመጣውና እያመጣው እንደሆነ አድርጌ ማሰብ ጀምራለሁ። ጉዳዩን ከማስተካከል ውጪ ስለ ጉዳዩ በማሰቤ ብቻ ጉዳዩን እየፈታሁት እንደሆነ አድርጌ አስብና በዚህ illusion ውስጥ ቁጭ እላለሁ። በጣም የሚያስገርመውና የሚያስደንቀው ነገር ደግሞ ምን እንደሆነ ታውቃላችሁ? በዚህ ብቻ አያበቃም። ችግሩ በጣም exciting እየሆነባችሁ ይመጣል። ችግሩ እያጓጓችሁ ይመጣል። ስለ ችግሩ ምንም ነገር እያደረጋችሁ ግን አትቀጥሉም። አሁን ቨርነን ሃዋርድ ይሄ ምንድን ነው ካላችሁኝ በህይወት መሞት ማለት ነው። ሁልጊዜም ደግሞ ነገሮችን ከሚገባቸው በላይ በጣም አጓጊና በጣም tragic አድርገን ባሰብን ቁጥር ራሳችንን የምንጎዳበትን emotion ኖች በውስጣችን እየቋጠረን እንቀጥላለን። አሁን በዚህ ሳምንት የተናደዳችሁ ሰዎች እጃችሁን አውጡ ብል ስንቶቻችሁ ታወጣላችሁ? እርግጠኛ ነኝ ሁሉም ሰው ያወጣል። ስንቶቻችሁ ናችሁ በዚህ ሳምንት የቅናት ስሜት የተሰማችሁ ብል አሁንም እጆች አይጠፉም። ስለዚህ አሁን ልጠይቃችሁ፣ በእነዚህ ስሜት ውስጥ ሆናችሁ ጥሩ ጊዜ አሳልፋችኋል እንዴ? እርግጠኛ ነኝ ጥሩ ጊዜ አላሳልፋችሁም። ነገር ግን ለእናንተ ጥሩ ጊዜ መስሎ ሊታያችሁ ይችላል። ምክንያቱም በዚህ illusion ውስጥ ናችሁ። Self dramatization እለዋለሁ። ሁሉንም ነገር ከሚገባው በላይ እያገነኑ ማየት፣ መጥፎውንም ነገር ሆነ ጥሩ ነገር። ስለዚህ በህይወታችሁ ውስጥ difficulty ወይንም ደግሞ ከባድ ነገሮች ሲያጋጥሟችሁ ችግሩ ከሚገባው በላይ ነገሩን አግዝፋችሁ ታመጡታላችሁ። አሁን ብዙ አይነት የ human stupidity አይነቶችን ተመልክተናል። ምን እንደሚያደርግም ምን አይነት ተጽዕኖም እንዳለው በደንብ እያየን ነው። አሁን ታዲያ ሁሌም ልብ ልትሉት የሚገባው ነገር stupidity የሚመጣው ከውስጥ ነው እንጂ ከውጭ አይደለም። ውጪ በሚፈጠረው ጦርነት፣ ውጪ በሚካሄደው ቀውስ፣ ውጪ መንግስት ባወጣው አዋጅ ወይንም ደግሞ ውጪ በሚካሄዱት ነገሮች ምንም የሚመጣ stupidity የለም። መጀመሪያ ከውስጥ ከሌለ ከውጭ አይኖርም። የ stupidity የመጀመሪያው ማመልከቻ ምንድን ነው ካላችሁ የሰው ልጅ የራሱ ሕግ አውጪ ልሁን ሲል ከዛም አለፍ ብሎ ደግሞ የራሱን የህይወት ችግሮች ራሴ ልወጣ፣ ችግሮቼን በራሴ ልፍታቸው ይላል። አሁን ከእያንዳንዱ ነገር ጀርባ intention አለ፣ ወይንም ደግሞ ያሰብንበት የተነሳንበት ዓላማ አለ። ችግሮቹን በራሱ solve አድርጎ ወይንም ደግሞ ፈቶ ልንቀሳቀስ የሚል ሰው ደግሞ ችግሮቹን በራሱ ስለፈታ ቁጭ ብሎ መጎረርና ሰዎች ላይ ማውራት ይፈልጋል። አሊያም ደግሞ ቅድም እንዳልኩት የራሱ ተበዳይ የሆነና ቁጭ ይላል። ስለዚህ ስለ ችግሮቹ brag ያደርጋል። ቢፈታው ኖሮ መፍታቱን ነበር ቁጭ ብሎ ሲጎርር የሚከርመው። አሁን ግን ስላልፈታው ቁጭ ብሎ ችግሮቹን እያገነነ ቅሬታ ያቀርባል። በዚህ የተነሳ የሰው ልጅ ይገባኛል፣ ማግኘት እፈልጋለሁ፣ ይህንን ነገር መያዝ ነበረብኝ ብሎ ያሰባቸውን ነገሮች እንዳለ ሳይዝ ይከርምና መራራ ሆኖ ይቀራል። ለዚህ ነው ብዙ ሰዎች እዚህ ዓለም ላይ መራራ ሆነው የቀሩት። አብዛኛው ሰው stupid እንደሆነ ቢያውቅ፣ ከዛም stupidity ተነስቶ ነገሮችን ለመቀየር ቢሞክር፣ ነገሮችን ለቀቅ አድርጎ inner guidance ቢፈልግ፣ ይቺን ትንሽዬዋን አይምሮን ማጨናነቅ ቢያቆም ስንት ነገር መለወጥ ይችል ነበር። አሁን ግን ችግሩ እሱ አይደለም። ችግሩ ሰዎች ጅል መሆናቸውን ሁላ አያውቁም። በጣም ማሰብ የሚችሉ፣ በጣም አስተዋይ እንደሆኑ አድርገው የሚያስቡ ሰዎች ስለሆኑ እንዴት እንደዛ የሚያስቡ ሰዎችን ደግሞ ተለወጡ ትላላችሁ? እኛ ምንም ችግር የለብንም ነው የሚሏችሁ። ስለዚህ stupidity የሚባለውን ነገር ከህይወታችን ወይንም ደግሞ ከማንነታችን ለማውጣት መጀመሪያ stupid መሆናችንን ማመን አለብን። የሰው ልጅ እንደተሳሳተ ሲያውቅ ነው ለስህተቱ ትምህርት የሚወስደው። በጣም challenging በሆኑ lecture ኦቹ የሚታወቀው ታዋቂው አሜሪካዊ philosopher ና author ቨርነን ሃዋርድ። ስለተከታተላችሁኝ አመሰግናለሁ። ቻው።